የሰው ልጅ ሕይወት በምንም የማይቀየርና አንዴ ከታጣ የማይመለስ እንደሆነ ግልጽ ነው። በዚህ ቪዲዮም ውድ የሆነውን የሰው ልጅ ሕይወት ለማጣት ተቃርበው ለጥቂት ከሞት የተረፉ ሰዎችን ይዤላችሁ መጥቻለሁ። እንደተለመደው ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግ ጀምሩት። እንዲሁም እስከ መጨረሻው አብራችሁን ቆዩ። መልካም ቆይታ። ይህ ቻይናዊ ወጣት አገር ሰላም ብሎ ወደ ስራ ገበታው እየተጓዘ እያለ ያላሰበው ዱብዳ የገጠመው ይመስላል። መኪናው ላይ ግዙፍ የሆነ pole ቢወድቅበትም ነገር ግን ያለምንም ጉዳት ሊተርፍ ችሏል። ይህች ሴት ትንሽ ብትዘገይ ኖሮ የሚፈጠርባትን ማሰብ ከባድ ይሆን ነበር። እነዚህ ትራክተር ሹፌሮች ቀድሞ ባፈረሰ እየተፎካከሩ ይመስላል። ወንድ ልጅ ሆኖ የዚህን ሰው አጋጣሚ ማየት ምን ያህል ከባድ እንደሚሆን ጥርጥር የለኝም። ይህች ጋዜጠኛ በሄሊኮፕተር ተገጭታ የሞተች የመጀመሪያዋ ሰው ከመሆን ለጥቂት ድናለች። The Matrix ፊልምን ለተመለከታችሁ ከጥይት የሚያመልጥበትን መንገድ አይታችሁ ይሆናል። ይህም ሰው የእውነተኛው ዓለም ማትሪክስ ሳይሆን አይቀርም። ከቤዝቦሉ ኳስ ያመለጠበት መንገድ የሚያስገርም ነበር። ይህ ሰው ደግሞ ከጥቂት ሰከንዶች በፊት በነበረበት ቦታ ላይ ቢሆን ኖሮ የመኪና ሳንዱች ይሆን ነበር። እዚህ ጋር ደግሞ በመሬት መንቀጥቀጥ ምክንያት እየተደረመሰ ከነበረ ድንጋይ በተሽከርካሪዎች ሲጓዙ የነበሩ ሰዎች ለጥቂት ተርፈዋል። ይህ ሰው ደግሞ super hero ቢባል የሚያንሰው አይመስልም። በፍጥነት ሳይክል እየነዳች ወደ መኪና መንገድ የገባችን ሴት በምትመለከቱት መንገድ በመያዝ ሕይወቷን ሊያተርፍ ችሏል። እነዚህ ጓደኛማቾች በሚዝናኑበት ሰዓት የሚያስፈራ አጋጣሚ አጋጥሟቸዋል። ጓደኛማቾች ወዳሉበት ቦታ ለማዳ ያልሆነ ድብ እየሮጠ ይመጣል። እነሱም ራሳቸውን በመቆጣጠር ሳይንቀሳቀሱ በመቅረታቸው ትቷቸው ሊያልፍ ችሏል። በከባድ ጎርፍ መሃል ለማለፍ የሞከሩ አሽከርካሪ ለጥቂት በጎርፍ ከመወሰድ ሊተርፍ ችሏል። ግዙፍ የሆነ ድንጋይ ወደ መኪናቸው የተንከባለለ ቢመጣ ምን የምታደርጉ ይመስላችኋል? ይህ አሽከርካሪም በሁኔታ የተደናገጠ ይመስላል። መኪናውን ሳያንቀሳቅስ ባለበት ቀርቷል። ነገር ግን እድል ከሱ ጋር ስለሆነች ምንም ሳይሆን ድንጋዩ ከመኪናው አጠገብ ሲደርስ ቆሟል። ይህ ሰው ደግሞ ይዞት የቀረበት ብረት ባይኖር ኖሮ ህልም የሚመስል አወዳደቅ ይወድቅ ነበር። ይህ በቻይና በሚገኝ ትላልቅ ተራሮች መካከል የተሰራና ሰውነት ላይ የሚታሰር ቀበቶን በመተማመን የሚጫወቱት ጨዋታ ሲሆን ይህ ሰው ግን ቀበቶ እየዘለለ ባለበት ሰዓት ይፈታል። ነገር ግን ምንም ሳይሆን የመጨረሻው መስመር ላይ ሊደርስ ችሏል። ይህ ሰው ድጋሚ እንደተወለደ መቁጠር ሳይኖርበት አይቀርም። ባለ 14 ጎማ ግዙፍ ተሽከርካሪ ውስጥ ከነ ሳይክሉ ቢገባ ምንም ሳይሆን ሊተርፍ ችሏል። ይህ አሽከርካሪ የ stop ምልክቱን በመጣስ ወደ ባቡር ሀዲዱ ይገባል። እናም በአካባቢው ሲያልፍ በነበረ ባቡር ከመገጨት ለጥቂት ድኗል። ሁሉም ሹፌሮች የዚህን ሰው ያህል ብቃት ቢኖራቸው ኖሮ አደጋ የሚባል ነገር የሚታሰብ አይመስልም። የኋላ በሩ ተከፍቶ የመጣን ተሽከርካሪ ያለፈበት መንገድ የሚገርም ነበር። እነዚህ ደግሞ ምንም ቢመጣ የሚደነግጡ አይመስልም። የፎርሙላ ዋን ውድድር ላይ ያሉ መኪኖች እጅጉን ፈጣን ከመሆናቸው የተነሳ እስከ 200 mile per hour ይጓዛሉ። እናም በዚህ ፍጥነት ትንሽ መሰናክል ቢያጋጥማቸው ለመቆጣጠር እጅግ አዳጋች ይሆንባቸዋል። ይህም ተወዳዳሪ መኪናው balance ሷን ብትስትም እድል ከሱ ጋር ስለነበረች ያለምንም ጉዳት በነበረበት ቦታ ላይ ተመልሷል። እነዚህ ሰዎች ራሳቸውን ያዳኑበትን መንገድ ተመልከቱ። የቀበጡ ዕለት ይላችኋል እንዲህ ነው። ትንሽ ጠጋ ብትል ኖሮ መጨረሻዋን ማሰብ ቀላል ነበር።
ወታደሮች በአካላዊ ብቃታቸው ብቁ የሆኑና የሀገር ጠባቂ መከታዎች ቢሆኑም ይህ ሰው ግን እንኳን ሀገሩን ራሱንም መጠበቅ የሚችል አይመስልም። እንደምትመለከቱት የያዘውን ቦምብ ለመወርወር ቢያስብም ግን እዛው ወድቆ ከሞት ለጥቂት ተርፏል። ይህ ሰው ትንሽ ቢዘገይ ኖሮ ግዙፍ በሆነ መርከብ ይገጭ ነበር። እዚህ ጋር ደግሞ ሞተሩን ያዳነበት መንገድ ተመልከቱ። እነዚህ መኪኖች አሪፍ ኢንሹራንስ የገቡ ይመስላል። ይህ diver ለጥቂት በሻርክ እግሩን ከማጣት ድኗል። በበረዶ ምክንያት እየተንሸራተተ የመጣው መኪና ሳይጋጭ የቀረበትን መንገድ ተመልከቱ። ይህ ሰው ደግሞ በባቡር ሀዲድ መሃል ላይ መንገዱ ስለተዘጋበት እዛው ባለበት ይቀራል። እናም በኋላ ላይ በአካባቢው በነበሩ ሰዎች እርዳታ ለጥቂት ከባቡር ግጭት ሊተርፍ ችሏል። እነዚህ የትራክተር ጎማ ሲገጥሙ የነበሩ ሰዎች ለጥቂት ከሞት ተርፈዋል። ይህ ደግሞ ሀገር ሰላም ብሎ እየተጓዘ ያጋጠመውን ተመልከቱ። አንድን ነገር ከመስራታችን በፊት ስለምንሰራው ነገር በሚገባ ማወቅ ይገባናል። ይህች የቴሌቪዥን ፕሮግራም መሪ ግን ስለያዘችው ዕቃ የምታውቅ አይመስልም። አዘጋጇ የሚስማር መምቻውን ወደፊቱ አቅጣጫ በማድረግ ራሷን ልትመታ የነበረ ሲሆን ተመልካቾቹ ግን በጩኸት ልክ እንዳልሆነች ነግረዋት ልታቆም ችላለች። እዚህ ጋር ደግሞ በውድድር መሃል ያለን obstacle ያለፈበትን መንገድ ተመልከቱ። ይስተካከል የምትሉት ወይም ሌሎች አስተያየት ካላችሁ comment ላይ ያሳውቁኝ። እንዲሁም subscribe በማድረግ ቤተሰብ መሆናችሁ እንዳትዘነጉ። ዮርዲ ነበርኩ። ሰናይ ጊዜ።
ናፍቀሽኝ ካቅም በላይ፣ ናፍቆቱ በዝቶ ስቃይ፣ እንቅልፍ አጥቼ ብታይ፣ ከሁሉም በላይ ናፈቅሽኝ ካቅም በላይ፣ ሮጣለሁ ሮጣለሁ ስደርስ አንቺን አጥቼ ባለም ምድር ጨለመኝ፣ ናፍቆትሽ ከበደኝ፣ ልምጣ ወይ ነይ ፍቅር ልምጣ።